ሰላም፣ እንዴት ናችሁ? መዓዛ ነኝ ከባህል ዩቲዩብ። ዛሬ በሌላ ቪዲዮ ተመልሼ መጥቻለሁኝ። መጀመሪያ ላይ እንግዲህ ስትገቡ ያያችሁትን ቆንጆ ለቁርስ፣ ለምሳ፣ ለራት፣ ለፈለግነው ነገር የምናደርገው ነገር ለመስራት እቃችንን እናዘጋጃለን። ይሄ ኬክ የምንሰራበት ነው። ብዙ ጊዜ ግን ብዙ ነገር መስራት ይችላል። እንደምታዩት በኋላ ላይ ተጣበቀብኝ፣ አልተላቀቀ ምናምን እያልን ከምንጨናነቅ ትንሽም በደንብ በሰል ማለት ስላለበት 1 ሰዓት ያክል ስለምናበስለው እንዳያስቸግረን ወረቀቱ ይሄንን stick ኡ more ይረዳናል። ግን ግድ አይደለም። ዘይት በደንብ አድርገን መቀባት፣ በኋላ ደግሞ ከጎን ያለው የሚላቀቅ ነው። ይሄ እንትኑ ምንም ችግር የለውም። እንደዚህ እቃው መጀመሪያ አስተካክላለሁ ማለት ነው። ለምን ድንችም ስለሆነ የምንጠቀመው ቀላቅለን ልጠን ምናምን በኋላ ቀምመን ከጨረስን በኋላ ይሄንን እናድርግ ካልን ድንች በባህሪው እየጠቆረም ስለሚሄድ ከለሩን እንዳያበላሽብን ማለት ነው። መጀመሪያ ይሄን ማስተካከል ጥሩ ነው። ከዛ ድንች እንደምታዩት እዚህ ጋር ወደ ሰባት አካባቢ ድንች አዘጋጅቻለሁ። ተለቅ ተለቅ ያለ ስለሆነ ማለት ነው። ትንሽ ከዚህ ደግሞ አነስ አነስ ያሉ ከሆኑ ወደ ዘጠኝ አካባቢ አደርጋለሁኝ እኔ። ከዛ ከላጥን በኋላ እጥብጥብ አድርገን መልሰን እንፈቀፍቀዋለን ማለት ነው። አሰራሩ እንግዲህ ከድንች በጣም ቆንጆ የሚጣፍጥ ነገር ድንችን የለመድነው በ French fries፣ በአንድ አርስቶም ነገር እንሰራዋለን። ብዙ ነገር እንሰራዋለን። ይሄም ደግሞ ሌላ አማራጭ ነው። እንደምታዩት እንደ ኬክም እንደ ዳቦም የሚመስል ነገር ነው ማለት ነው። ቆንጆ አማራጭ ነው። እንደ ላዛኛም ነገር ነው የሚሰማችሁ ስትበሉት ማለት ነው። እንደዚህ እንፈቀፍቀዋለን። ስንፈቀፍቀው ደግሞ ድንች እንግዲህ ምንድነው በጣም ብዙ ውሃ ይኖረዋል አይደለ? ስለዚህ ማንጠፍጠፊያ አዘጋጅተን ሁሉንም እንደዚህ ፈቅፍቄ ከጨረስኩ በኋላ ከስር ማጥለያ ነገር ያረኩበት ሄዶ ከስር ያለው እቃ ጋር ከተነካካ ውሃው አይንጠባጠብም፣ አያርፍም፣ መልሶ ድንቹን ይነካብኛል ማለት ነው። እንደዛ እንዳይሆን ነው። ከዛ እንደምታዩት ጭምቅ እናደርገዋለን። እኔ እንደውም ቆርጬው ነው እንጂ በደንብ ሰዓት ሰጥቼ ጭምቅ አደረኩት። በጣም ነው የሚወጣው ውሃው ማለት ነው። መጨረሻ ላይ ለሚመጣው ውጤት ስናበስለውም ቆንጆ እንዲሆንልን ውሃው መውጣት አለበት። እዩት እንግዲህ ያወጣሁትን ውሃ ማለት ነው። ይሄንን ወደ ጎን እናደርግና ከዛ ትንሽ ስጋ፣ የተፈጨ ስጋ እንጠብሳለን። አሁንም ቀድመን ይሄንን መጥበስ ጥሩ ነው። ያኛው ትንሽ እንዲንጠባጠብ እዛው ማጥለያው ላይ ትንሽ ደቂቃ ተውና ይችን ጠበስ ጠበስ አደርጋለሁ። እንደዚህ ብስል ካደረግነው በኋላ ቀዝቀዝ ይልልናል ማለት ነው። ድንቹን እስከምንቀምም ድረስ ይሄንን ቀዝቀዝ እንዲል አሁንም ወደ ጎን እናደርግና ወደ ድንቹ እንመለሳለን። ትንሽ ሲንጠባጠብ ቆይቶ ጠብቆናል። ወደ የምንቀምምበት ሌላ ሳህን ላይ እናደርግና በቅመም እንቀምመዋለን ማለት ነው። ነጭ ሽንኩርት፣ በርበሬ፣ ቁንዶ በርበሬ፣ ነጭ ሽንኩርት fresh ኡንም powder ኡንም ጨው በደንብ አድርገን ያለንን ቤታችን፣ እኔ basil ኡንም oregano ን ሁሉን ነገር በቃ የምትወዱትን ነገር ቅመም ቢኖረው ጥሩ ነው። በቃ ይወዳል። አይነቱን ቅመሙን መጨማመር እንጂ አንዱን ቅመም በጣም አብዝተን ወይ ሁሉንም ደግሞ አብዝተን ቅመም ቅመም የሚል ነገር መስራት የለብንም። የቅመሙ አይነት ቢበዛም መጠኑን አነስ አነስ አድርገን ቆንጆ ጣዕም እንዲያመጣልን ነው ማድረግ ያለብን እንጂ የሚሰነፍጥ ነው፣ የሚሰነፍጥ ላፍንጫ ነው አይደል? ለሚበላ ነገር ምንድነው የሚባለው? የሆነ ነገሩ በዝቶ በቃ ስንበላው የሚጨንቅ ነገር እንደዛ መሆን የለበትም። የደቀቀ ቀይ ሽንኩርት እጨምርበታለሁ። እዚህ ጋር እንግዲህ እናንተ ልጆቻችሁ ካላስቸገሯችሁ የሚበሉ ከሆነ ቃሪያዎች ምናምን መጨማመር እንችላለን። ከዛ ነጭ ዱቄት ግማሽ ኩባያ እናደርግበታለን ማለት ነው። በደንብ አድርገን እንቀላቅለዋለን። ሁሉም ድንቹ ዱቄቱ እንዲነካው፣ ቅመሙ እንዲነካው፣ እንዲዳረስ ማለት ነው። በዚህ ሰዓት ቆንጆ ሽታ ያመጣል አሁን ማለት ነው። እና ለከለሩም ቆንጆ እንዲሆን በርበሬው ጥሩ ነው። እኔ አንድ የሾርባ ማንኪያ በርበሬ ነው የጨመርኩት። እንደምትሰሩት መጠን idea ውን ለመውሰድ ነው እንጂ ቅመሙ ምን ያህል ላድርግ እንግዲህ ሁላችንም አይቸግረንም እንደመጠኑ። ከዛ ደግሞ እንዲያያዝልንም እንቁላል ሁለት እንቁላል ጨመርኩበት መትቼ ማለት ነው። እሱን ስቀላቅሉ እንቁላሉ በደንብ ለመቀላቀል እንዲመቸን ያደርገዋል። ጥሩ ነው። በቃ ስቀላቅሉ እጃችሁ ላይ ያስታውቃል። በደንብ እንዲቀላቀል ይረዳል። እንቁላሉ በደንብ አድርገን እንቀላቅለዋለን። ከላዩ ላይ ትንሽ እቀንሳለሁ፣ ከላይ የማደርገው ማለት ነው። ስጋው ሳይቀላቀል በፊት ስጋውን ከላይ ሲሆን ውበቱ ያለ ስጋው ሲሆን ያምራል። ስለዚህ ከላይ ለማደርገው ትንሽ እቀንስና የተፈጨውን ስጋ እንቀላቅላለን ማለት ነው። አንድ ቦታ ላይ ስጋው ቁጭ እንዳይል በደንብ አድርገን ሰዓት ሰጥተን እንቀላቅለዋለን። እንግዲህ ድንችን በዚህ መልኩ ደግሞ መብላት ይቻላል። እዚህ ጋር mozzarella cheese አለኝ። እንግዲህ የሚያጣፍጥልን የሚያያይዝልን ሌላው ደግሞ ይሄ ነው። ሳትሰስቱ በደንብ አድርጉበት። በጣምም ይብዛ ማለቴ ግን አይደለም፣ ባያንስ ጥሩ ነው። በጣም ያጣፍጥልናል፣ ይያያዛል። እንደ ላዛኛም እንደ ዳቦም እንዲያዝ cheese ከላዩ ላይ እንዳይበዛብኝ ብዬ ነው ከዛው ጋር የቀነስኩት። ይቺ ከላይ የማረጋት ላይ cheese ትንሽ እቀንስለታለሁ። እንደዚህ እንግዲህ በደንብ እንቀላቅልና ቅድም ያዘጋጀነው እቃችን ready ነው። ስለዚህ እሱ ውስጥ በደንብ አድርገን ከዳር እስከ ዳር አዳርሰን አስተካክለን ቁጭ አድርገን oven ኣችንን ቀድመን preheat ማድረግ አለብን በመሃል ማለት ነው። እንግዲህ የሆነ ሰዓት ላይ oven ኣችሁ ምን ያህል ደቂቃ እንደሚፈጅ ያው ታውቁታላችሁ። 200 ዲግሪ ሴንቲግሬድ ላይ preheat አደረኩት። እኔ ልክ እዚህ አካባቢ ሲደርስ የሚገርማችሁ ደርሶ ነበረ። ለአንድ ሰዓት ያህል እናበስለዋለን። ሰዓት ይፈልጋል። ድንቹ በደንብ መብሰል አለበት። ስጋው ተጠብሷል። ሌላውም ነገር በቀላሉ cheese ኡም ይቀልጣል። ግን ድንቹ ብስል ሲል ይጣፍጣል። ዳርዳሩም እንዳያችሁት golden ሲሆን በደንብ በስሎ በጣም ደስ ይላል። ስለዚህ አንድ ሰዓት መብሰል ይፈልጋል ማለት ነው። Preheat በሆነ oven ማለት ነው እንጂ preheat ሳይሆን አንድ ሰዓት ብታቆዩት ትርጉም የለውም። ከአንድ ሰዓት በኋላ እዩት እንዴት እንደሚያምር፣ ለአይን በጣም የሚጣፍጥ። ሁል ጊዜ ላዛኛም ነገር ምንም ብቻ ከመብላት ይሄ በጣም ቆንጆ ነው። ለቁርስ ይሆናል። እና ይሄንን ከቆንጆ የ Oreo milkshake ጋር እኔ ቁርስ አዘጋጀሁ ማለት ነው። እንደምታዩት በጣም ነው የሚጣፍጠው። የዛሬው ቪዲዮ ይሄንን ይመስላል። በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። ቪዲዮን ከወደዳችሁት like ማድረግ አትርሱ። መልካም ጊዜ። ቻው።